ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በቅድሚያ ይቅርታ ጠይቃለሁ ለድምጼ ትንሽ ጉንፋን ይዞኝ ነው። ዛሬ በዝግጅቴ ለኢንጂነር ታከለ ኡማ መልቀቅ አጭርና ቀጭን ትዕዛዝ የተሰጠበት ስብሰባ ማን እንዳካሄደው በምንና የት እንደተካሄደ የሆነ መረጃ ደርሶኛል። አብራችሁን ቆዩ። ዋዜማ ሬዲዮ ከምንጮቿ ያገኘችው መረጃ እንደሚያሳየው በአዲስ አበባ ካቢኔ አባላት በተለይ በታከለ ኡማና እንዳወቅ አቢጤ መካከል የነበረው የእርስ በርስ አለመተማመን፣ ተደጋጋሚ መወቃቀስ የከተማው አስተዳደር የኃላፊዎች ለውጥ ውስጥ እንዲገባ አስገድዶታል። በተለይ የአማራ ዲሞክራሲያዊ ፓርቲ አዴፓ አባሎቼ በከተማው መዋቅር ውስጥ የነበራቸውን ቦታ እንዲያጡ ተደርገዋል ብሏል። በተደጋጋሚ አቤቱታ ሲያቀርብ ተሰምቷል። የማህበራዊ ዘርፍ ምክትል ከንቲባ ሆነው ሲያገለግሉ የቆዩት እንዳወቅ አቢጤ በመገናኛ ብዙሃን ላይ የአዴፓ አመራሮች ከላይ እስከ ታች ባለው የከተማው አስተዳደር መዋቅር እየተገፉ መሆናቸው መናገራቸው የሚታወስ ነው። ዋዜማ ከታማኝ ምንጯ እንደሰማችሁ ታዲያ ከዚህ የአዴፓ የከተማ አስተዳደሩ ወኪሎች የሚሳተፉበት ቅሬታ ተከትሎ ግምገማ እንዲደረግ በከተማው አስተዳደር ያሉ በተለይ በኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ እና የአማራ ዲሞክራሲያዊ ፓርቲ አዴፓ አባላት መካከል ከላይ እስከ ታች የከተማው አስተዳደር መዋቅር ድረስ ያላቸውን የስልጣን ክፍፍል እንዲገመገም ተወስኖ ነበር። በዚህ የግምገማ ሂደት ላይ አዴፓና ኦዲፒ ወክለው ምክትል ጠቅላይ ሚኒስትር ደመቀ መኮንንና የመከላከያ ሚኒስትሩ ለማ መገርሳ መገኘታቸው ማወቅ ችለናል። የስልጣን ክፍፍሉ ላይ በተደረገ ግምገማም ሁለት ነገሮች ተገኝተዋል። በጥቅሉ በከተማ አስተዳደሩ ያሉ የኃላፊነት ቦታዎች ሲቆጣጠሩ አዴፓ መጠነኛ ብልጫ እንዳለው ተለይቷል። ነገር ግን በከተማ አስተዳደሩ ቁልፍ ቦታ ተብለው በሚወሰዱ ተቋማት ውስጥ ባለ የስልጣን ክፍፍል ግን ኦዴፓ ብልጫው እንዳለው ታውቋል። በዚህ ምክንያት አዴፓ የከተማው ተጽዕኖ ዝቅተኛ እንደሆን ማሳያ መሆኑን ችሏል። በሌላ በኩል በታከለ ኡማና እንዳወቅ አቢጤ መካከል በተደጋጋሚ አለመግባባቶች እንዳሉ ሰምተናል። አቶ እንዳወቅ በየመድረኩ አቤቱታና በተደጋጋሚ የሚያቀርቡት ሰው ሆነው ተብለዋል። ይህ በታከለ ዘንድ በስልት የሚታገልና አማራጭ የሚያመጣ አመራር ሳይሆን በየአቤቱታው የሚያምን ነው እንደሚባል ከምንጮች ሰምተናል። እንዳወቅ አብሯቸው ባይሆንም የታከለ ኡማ ምርጫም አልነበሩም ተብሏል። በከተማ አስተዳደሩ የተለያዩ ሴክተር መስሪያ ቤቶች ያለ አመራር ብሔርም ሆነ በሌላ መንገድ የሚቀርበው ሰው መሰግሰግ ላይ ትኩረት እየተደረገ ለሕዝቡ የሚሰጠው አገልግሎት ላይ በከፊልም ያለ መዳከም መቀጠሉ፣ በዚህም ምክንያት በተለያዩ የከተማ መስሪያ ቤቶች ያሉ ሰራተኞች ተረጋግቶ ከመስራት ይልቅ ለቀው የመውጣት ከፍተኛ አዝማሚያ አስተውያለሁ ብሏል። ነገር ግን በዚህ ሂደት ውስጥ ምክትል ኢንጂነር ታከለ ኡማ የከተማው አስተዳደሩ የበላይ እንደመሆናቸው እንጂ በግብስብስ ደረጃ ለነበሩ ብልሽት ምንም አስተዋጽኦ አድርገዋል ተብሎ እንደተለየ ለማወቅ አልቻልንም። በግምገማው ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንንና የመከላከያ ሚኒስትር ለማ መገርሳ በተገኙበት የግምገማ ስብሰባ ላይ ሁለቱ ምክትል ከንቲባዎችና የፓርቲ ጽሕፈት ቤት ኃላፊዎች እናንተ የከተማውን ነዋሪ አቀራርቦ ለመምራት አትሆኑም በሚል አይነት ንግግር ውረፋ ደርሶባቸዋል። በዚህም ሳቢያ ምክትል ከንቲባ ታከለ ኡማ እና እንዳወቅ አቢጤ እንዲሁም የከተማው የአዴፓ እና የኢህአዴግ ጽሕፈት ቤት ኃላፊ ጸጋ አራጌ እና ተስፋዬ በልጅጌ ከኃላፊነታቸው እንዲነሱ ተወስኗል። የከተማው አስተዳደሩ ስራ አስኪያጅ አወቀ ኃይለ ማርያምም ከኃላፊነታቸው እንዲነሱ ከተወሰነባቸው ውስጥ ናቸው። የኢኮኖሚ ክላስተር አስተባባሪ ምክትል ከንቲባና የትራንስፖርት ቢሮ ኃላፊ ሰለሞን ኪዳኔ የዚህ ውሳኔ አካል ይሁኑ አይሁኑ ግን ዋዜማ ሬዲዮ ማረጋገጥ አልቻለችም። የተነሱት አመራሮችም ለትምህርት ወደ ውጭ ሀገር ሊሄዱ ይችላሉ ተብለዋል። በአዲስ አበባ ከተማ አስተዳደር ውስጥ ከተነሳ ቁልፍ ስልጣን ክፍፍል ኢፍትሐዊ ውጪ የከተማ ነዋሪ ላልሆኑ ግለሰቦች በግፍ መታወቂያ መስጠት፣ በስም ተፈናቃይ አርሶ አደር የጋራ መኖሪያ ቤቶችን በመጠቃቀም ለመስጠት የመፈለግ አዝማሚያ በከፍተኛ የፌዴራል መንግስት አካላት ጭምር ሊታወቅ እንደቻለ ተረድተናል። ለእነዚህ ጉዳዮች እንደ ተጨማሪ ታዩ እንጂ ዋና መገምገሚያ እንዳልነበሩ የዋዜማ ምንጮች ገልጸውልናል። ከቅርብ ጊዜ ወዲህ ምክትል ከንቲባ ታከለ ኡማ ከጠቅላይ ሚኒስትሩ አብይ ጋር መልካም ግንኙነት የላቸውም፣ እንዲነሱ የመወሰኑ ምክንያት ይህ ነው የሚሉ አስተያየቶች ተሰምተዋል። ለምንጫችን በዚህ ላይ ላነሳነው ጥያቄ የሰጡት ምላሽ ጠቅላይ ሚኒስትር በአዲስ አበባ ከንቲባ አሿሿም ላይ ተዘዋዋሪም ስልጣን ያላቸው ቢሆንም የአሁኑ ውሳኔ ግን በታከለና አብይ ግንኙነት ላይ የተመሰረተ ሳይሆን በተነሱ አጨቃጫቂ ጉዳዮች ላይ ነው ብሏል።
ታከለ ኡማ ወደ አዲስ አበባ ከተማ ኃላፊነት ሲመጡ ለእሳቸው ሲባል የከተማው ቻርተር ተሻሽሎ በመሆኑ ከፍተኛ ተቃውሞ ከዚያም ከዚህም ሲነሳባቸው ቢቆይም የሰሯቸው መልካም የስራ ጅማሬዎች እንዳሏቸው ግን ይታወቃል። ለባለ ሀብቶች የኢንቨስትመንት ቦታ የመስጠት ፍጥነት እንዲጨምር አድርጓል። በቅርቡ በብዙዎች በመልካም የሚነሳላቸው ደግሞ ለከተማ ነዋሪ ደብተር፣ ዩኒፎርም በነጻ እንዲሰጥ የማስተባበር ስራ መስራታቸው አስመስግኗቸዋል። በተለይ ለ300,000 ተማሪዎች የዘወትር ምሳና ቁርስ ምገባ እንዲጀመር ማድረጋቸው በጉልህ የሚጠቀስላቸው ነው። የዚህ የምገባ መርሃ ግብር ተቋማዊነት ዘላቂነቱ ላይ ጥያቄ ቢነሳም የዚህ ዓመት ምገባ ግን አስተማማኝ ሆኖ እንደሚቀጥል ከምንጫችን ተረጋግጦልናል። በከተማው አዳዲስ የመሰረተ ልማት ስራዎች እንዲጀመሩና የተጀመሩትም እንዲፋጠኑ ጥረዋል። ታከለ ኡማ የሚተኩ ሶስት እጩዎች መቅረባቸውም ዋዜማ ሬዲዮ ሰምታለች። የገቢዎች ሚኒስትር አዳነች አቤቤ፣ የከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ ካሳሁን ጎፌ፣ የአዳማ ከንቲባ አሰግድ ጌታቸው ታከለን ለመተካት በእጩነት ቀርቧል። ማን የመጨረሻ ተመራጭ እንደሆነ ግን እስካሁን ስለመለየቱ አልሰማንም። ለገቢዎች ሚኒስትሩ አዳነች አቤቤ ሰፊ ግምት ቢሰጥ በአዲስ አበባ ከተማ አስተዳደር የተለያዩ መስሪያ ቤቶች ውስጥ በኃላፊነት በመስራትና ከከተማው በተሻለ ሁኔታ በመገንዘብ የማይታሙት አሁን የአዳማ ከንቲባ ሆኖ በማገልገል ላይ ያሉት አሰግድ ጌታቸውም የታከለ ምትክ የመሆናቸው እድል ቀላል ግምት የሚሰጠው አይደለም። ነገር ግን ተተኪዎቹ በሙሉ የኦዴፓ ስራዎች በመሆናቸው ለታከለ ኡማ በተስተካከለ ቻርተር ስልጣን የሚይዙም በመሆኑ አሁን የስልጣን ጊዜያቸው ከውዝግብ አያመልጥም ብሏል ዋዜማ ሬዲዮ ከምንጫቸው እንደሰሙ። እንግዲህ መረጃው ይህን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። ለድምጼ በድጋሚ ይቅርታ ጠይቃለሁ። መልካም ጊዜ።